አሁን ቀጥታ ግን የምንጋብዝላችሁ የእርግማን ቀን ነብይ፣ የምጽአት ቀን ነብይ መሆን አልፈልግም ነበር። ነገር ግን ሆነ። የጻፍኩት ነገር፣ የፈራሁት ነገር ተከሰተ ይሉናል። ማን ናቸው? ቀጥሎ የሚመጡት እንግዳ ይሆናሉ። የሚስጥረኛው ባለቅኔ፣ የማስጠንቀቂያ ደውል፣ የወፍ ማስፈንጠሪያ በሚል ርዕስ መጽሐፍን ደርሰው ወደኛ አቅርበውልናል እና በተለይ በተለይ የማስጠንቀቂያ ደውል የሚለው መጽሐፋቸው የብዙ ጋዜጠኞች መነጋገሪያ፣ የህብረተሰቡ መነጋገሪያ ሆነው ነበርና በዛም የተነሳ ነው የምጽአት ቀን የሚለውን ነገር የተናገሩት። ማን ናቸው ቤቲ?
አርክቴክትን ወደዚህ እንጋብዛለን። በነገራችን ላይ ከሙያው ውጭ በጣም ትልቅ ፈላስፋ ነው በጣም፣ እና ብዙ ነገር ያካፍለናል ዛሬ።
አርክቴክት፣ ደራሲ፣ መምህር ሚካኤል ሽፈራው።
እኔም በጣም አመሰግናለሁ። እውነቷን ነው። ስለሚመጣ ክፉ ነገር ተናግሮ ለመገመት ሞክሮ ወደዛ የሚያስኬድ አቅጣጫ የተከሰተበት ሰው doomsday prophet ይባላል። Tragic ነው። ተስፋ ያለው ነገር prophesy ያደረገ ነቢይ ነው የሚሻለው። ስለ ትንሣኤ ግን ትንቢት አልነበረም። እንግዲህ የማስጠንቀቂያ ደወልን ያነበባችሁ ልትሉ ትችላላችሁ። ምናልባት አሁን እየሄድን ያለ፣ እየመጣ እየደረስን ያለው የሀገራችንን ሁኔታ በ2010 በጻፍኩት መጽሐፍ ላይ ወደዚህ ልንሄድ የምንችልበት አደጋ አለ እና ብናስተውል ይሻላል የሚል የማስጠንቀቂያ ደወል የሚል መጽሐፍ ጽፌ ነበር። ያው እንግዲህ unfortunately I'm not happy. I would have been ሐሰተኛ ሆኜ ብገኝ እመርጥ ነበር። I would have been preferred to be wrong, proved wrong። ግን ስለዚህ እሱን ነው ልትነግራችሁ የሞከረችው። አሁን ዛሬ ግን ልነግራችሁ የመጣሁት ከሞት በኋላ ሕይወት የሚለውን ከክርስትና angle ምንድን ነው የሚለው ነው። Quantum physics ዶክተር አብርሃም ሊያስረዳን ሞክሯል። ትንሽ ትንሽ ገብቶናል። Quantum physics even ለ physics professors በጣም abstract ነው። It's too abstract not to be grasped፣ ለመጨበጥ በጣም abstract ነው። ቢሆንም ግን የሚችለውን ያክል ሊያስተዋውቀን ሞክሯል። እኔ ደግሞ ከክርስትና አኳያ ከሞት በኋላ ሕይወት አለ ወይ ሳይሆን መጀመሪያ ምን ማለት ነው የሚለውን፣ እኔ ክርስቲያን ነኝ by the way። እስቲ እዚህ ውስጥ አብዛኛዎቻችሁ ኦርቶዶክስ ወይም ፕሮቴስታንት፣ ክርስቲያን፣ ሙስሊሞች ናችሁ ልትሆኑ የምትችሉት። ቡዲስት እና ምናልባት ጥቂት ባሃኢዎች ሊኖሩ ይችላሉ፣ አይደለም? ስለዚህ ክርስቲያኖች የሆናችሁ የምታምኑትን እምነት ከኔ perspective ነው ላሳያችሁ። እኔ ለምን ክርስቲያን ሆንኩ፣ ከሞት በኋላ ሕይወት ምንድን ነው የሚለውን እንዴት አይቼው ነው የምረዳው የሚለውን ነው ለማስረዳት ሞክረው። ክርስቲያኖች ለሆናችሁ እምነታችሁን ነው ማለት ነው እንግዲህ re-explain ማድረግላችሁ፣ እንደገና በእኔ መረዳት ላሳያችሁ ሞክረው። ላልሆናችሁ ደግሞ ክርስቲያኖች እንዴት እንደሚያስቡ እንድታውቁ ይረዳችኋል። ክርስቲያኖች ያልሆናችሁ የሀገሬ ልጆች በዚህ angle እንድታዩት ነው የምፈልገው። እና አሁን ወዳጃችን አርቲስቱ ምንድን ነው ያለው? አሁን ያለነው መቼም እናወራለን፣ እናገራለን፣ ይኸው እየተያየን ነው። ስለዚህ አልሞትንም። ከሞትን በኋላ ነው እንግዲህ ሞትን የምናየው ነው ያለው። ክርስትና ደግሞ ሞታችኋል ነው የሚላችሁ በህይወት እያላችሁ። የሞትን ትርጉም ክርስትና ቀይሮታል። መሞት በ biological ማስረጃ ሐኪሞች pulse ኣችሁን ያዳምጡና ህይወቱ አለች ይላሉ። ነገር ግን ለክርስትና ህይወት እሱ አይደለም። ስለዚህ ሰዎች በህይወት እያሉ በህይወት የሉም። ክርስቶስ አንደኛው ከደቀ መዛሙርቱ አንዱ አባቴን ቀብሬ ልምጣ ብሎ ሲያስፈቅደው ሙታናቸውን ለሙታን ተውላቸው፣ አንተ የህይወት መንገደኛ ነህና እኔን ተከተለኝ ይለዋል። ምን ማለት ነው? ቀባሪውም ተቀባሪውም they are dead። ያስደነግጣል። የእውነት ከሰማችሁት ያስደነግጣል። ይህን ለመረዳት በትንሹ ወደ ዘፍጥረት ልወስዳችሁ ነው። እንግዲህ የምታውቁትን ነው የምነግራችሁ። ስለዚህ በማርቆስ ወንጌል ቁጥር 14 ምዕራፍ 21 እያልኩ እንትን አላችሁም። ጠቅላላ Christianity, the essence of Christianity ምንድን ነው? የክርስትና ፍልስፍና፣ by the way ክርስትና በፍልስፍና መረዳት አይቻልም። ምክንያቱም ክርስትና is not something to be understood, it is something to be lived። የሚኖር ህይወት ነው እንጂ የሚመረመር theory አይደለም። ስለዚህ በትክክል ልትረዱ የምትችሉት ውስጡ ገብታችሁ experience ማድረግ ስትጀምሩ ብቻ ነው በተወሰነ ደረጃ። ስለዚህ ክርስትና በፍልስፍና ልተነትንላችሁ መሞከር ያደክመዋል። ስለዚህ ፈላስፎች ለዚህ ነው ክርስትና ሊረዱት ያልቻሉት። እንግዲህ መጀመሪያ ዘፍጥረት ላይ አዳምና ሔዋንን ሲያወራን ዘፍጥረት ድሮ ይመስለኝ የነበረው አንድ ወንድና ሴት የዛሬ ስንት ሺህ ዓመት ታሪክ ምንድን ነው ለእኔ፣ እነሱ የሰሩት ስራ ከእኔ ህይወት ጋር relationship አለው? ለምን ነው ያንን ተረት የሞተ ተረት እንደገና ማመነሽገው የሚል የታካች አስተሳሰብ ነበረኝ እንደ ቤትዬ atheist በነበርኩ ጊዜ፣ ስለ እኔ መሆኑ ሳይገባኝ በፊት። በጣም የሚገርማችሁ ከሞት በኋላ ህይወት የሚባለው በክርስትና ራሱ ወንጌሉ ነው፣ መጽሐፉ ነው። That book is the secret of living beyond death። እና በኋላ ሲገባኝ ለካ ስለ ራሴ ነው። ለካ ዘመን boundary የለውም። ከስንት ሺህ ዘመን በፊት የተጻፈው ነገር ዘመንንና centuries and boundaries cross አድርጎ ዘመንና ቦታን ተሻግሮ እኔ አሁን ለተፈጠርኩት ሰው ማንነት ነው የሚያወራው ያለው። ለማንኛውም ምንድን ነው የሆነው? በዘፍጥረት የሆነው እግዚአብሔር የሰው ልጅን ሲፈጥረው በራሱ image ፈጠረው። የሰው ልጅ ሰውን በመልካችን እንደ ምሳሌያችን እንፍጠረው አለና የራሱን ሞዴል ነው የሰራው። ከዛ ሔዋን እንዴት እንደተፈጠረች ታውቃላችሁ? በኤደን ገነት ነው ያኖራቸው። ኤደን ገነት ዝም ብሎ garden አይደለም። እንደ ብሔረ ጽጌ ወይም ደግሞ አዲሱ ሸገር መናፈሻ አድርጋችሁ imagine እንደማታደርጉት ገምታለሁ። ኤደን ገነት ማለት በክርስትና የእግዚአብሔር መገኘት ያለበት ስፍራ ማለት ነው ነበረ። ሁለት ሆነው ሶስተኛ እሱ አብሯቸው ነበረ። በማንነታቸው ውስጥ ነበረ። እግዚአብሔር ማለት ደግሞ የመጨረሻው የማይገደበው ፍቅር፣ boundary የሌለው ማስተዋል፣ boundary የሌለው ዘመን፣ omnipresent፣ omniscient እና omnipotent ይሉታል። ሁሉን ማድረግ የሚችለው፣ ሁሉን የሚረዳው፣ ሁሉን መውደድ የሚችለው ልብ በእነዚህ ሁለት የእግዚአብሔር ፍጡሮች መካከል ነበር። ነገር ግን test ማድረግ የፈለገው እኔ ከእናንተ ጋር እንድኖር እና በእኔ ፈቃድ ውስጥ እንድትኖሩ ነው የምትፈልጉት ወይስ በራሳችሁ ፈቃድ ነው? ይሄን choice check የሚያደርግበት አንድ test አስቀምጦላቸው ነው የሄደው። ይህን ለምን አደረገ ያላችሁ ይላሉ ብዙ አዲስ ክርስቲያኖች፣ ብዙ በተለይም atheist ኦች የሚወድቁበትን ፈተና ለምን አስቀምጠባቸው? ነገር ግን መፍጠር የፈለገው ሌላ ምድርን የሚገዛ የሚያስተዳድር ሌላ የራሱ ሕልውናና ፈቃድ ያለው ግን በፈቃዱ የሚከተለው ወዳጅ እንጂ puppet አልነበረም፣ አሻንጉሊት መፍጠር አልነበረም። ስለዚህ የራሱ will ነበረው የሰው ልጅ፣ የራሱ ፈቃድ፣ በፈቃዱ ነው እግዚአብሔርን እንዲከተለው የፈለገው። ነገር ግን እንግዲህ serpent ይባላል፣ እባቡ ሰይጣን ነው ይባላል። ግን ሰይጣን ሌላ body የለውም። የዚህ ዘመኑ ሰይጣን የራሳችሁ ሀሳብ ነው። You are imagining በየራሳችሁ አይምሮ እያሰባችሁ ነው የሚመስላችሁ። ግን የሰው ልጅ የሁለቱ መንፈሶች ጦር ሜዳ ነው። ወደማይሆን ቦታ የሚወስዳችሁ መንፈስ የራሳችሁ ሀሳብ ሆኖ ነው የሚመጣው። ምናልባት ሔዋን ራሱ አስባ ሊሆን ይችላል። እንደየምቾታችሁ ተርጉሙት። ነገር ግን የሆነው ምንድን ነው? ይህን በበላህ ጊዜ ትሞታለህ ብሏቸዋል። መጥቶ ይሄ ሀሳብ ምንድን ነው ያለው? ይሄ መንፈስ እንዴት ነው ኑሮ? እንዴት ነው ሁሉ ነገር ተፈቀደ ወይስ የሆነ የተከለከላችሁት ነገር አለ? ሁሉ ተፈቅዶልናል፣ ግን ይችን አትንኩ፣ ይህን በነካችሁ ጊዜ ትሞታላችሁ ተብለናል። አትሞቱም፣ ውሸቱን ነው አላቸው። እግዚአብሔር ውሸታም ነው፣ he deceived you ነው ያላቸው። አታሏችኋል ነው ያላቸው። እግዚአብሔር ውሸታም ነው የማትሉ ከመሰላችሁ ተሞኝታችኋል። አሁን በገዛ ፈቃዳችን የምንኖር ሁሉ፣ እንደየምኞታችን የምንኖር ሁሉ፣ ስንት ሺህ ዘመን የተነገረንን እውነት ውሸታም ነው ብለን የምንኖር ነን። ስለዚህ ነው ስለኛ ነው የምላችሁ። እግዚአብሔር ውሸታም ነው። ይህን በበላችሁ ጊዜ እንደሱ genius ነው የምትሆኑት፣ እንደሱ omnipotent ነው የምትሆኑት፣ እንደሱ ታላቅ ነው የምትሆኑት እንጂ አትሞቱም ማለት ነው። የነገር እውነት የሆነ እንዲህ አለች። በዛ comfortable በሆነ፣ ጸጋ በሞላበት፣ ሰላም ባለበትና transcendental በሆነው የእግዚአብሔር ዓለም ውስጥ ያስቀመጣቸውን አባት ሳይሆን ይህንን ውሸታም ሰምታ አመነች፣ ሞከረችው። ገና ገና ስታምን ይመስለኛል the fallen man የሚባለው፣ የወደቀው ሰው የሚባለው ከመብላቷ በፊት ነው ውድቀቱ የመጣው። በላች፣ ለባሏም አበላችው። ስታበላው ፍሬውን ብቻ የጋበዘችው አይመስለኝም። With the logic ነው። እግዚአብሔር እኮ አታሎናል። ስለዚህ ምን ይመስልሃል እንሞክረው። ግን ወዲያውኑ እሱን እንደበሉ የሚለው ምንድን ነው? ከዛ በፊት እንደ ሕፃናት ነበሩ፣ ራቁታቸውን ነበሩ፣ ግን አይተፋፈሩም ነበር። ወዲያውኑ ምንድን ነው? ድሮም ልብስ የላቸውም፣ ግን ጸጋቸው ተገፈፈ፣ ጥሏቸው ሄደ። ያ ቅድም ያልኳችሁ መንፈስ፣ ያ ቅድም ያልኳችሁ የእግዚአብሔር ሶስተኛ ማንነት ጥሏቸው ሄደ። ራቁታቸውን መሆናቸውን አወቁ። ቅጠል፣ የበለስ ቅጠል አንስተው ሰፍተው ለራሳቸው ግልድም አደረጉ። የመጀመሪያው sin፣ shame፣ humiliation፣ እስከ አሁን ሁላችን የምናፍርበት፣ እውነትን face ላለማድረግ በተለያየ ጫጫታ የምንደበቅበት በሽታ እዚህ ጋር ተጸነሰ። ተደበቁ። እግዚአብሔር ምሽት ላይ መጣ ይላል። አዳም ወዴት ነው ያለኸው ሲሉ ራቁቴን ስለሆንኩ ድምፅን ስሰማ ፈርቼ ተደበቅኩ አለ። እዚህ ጋር የሚጠይቀው ጥያቄ በጣም ያስገርማችኋል። ራቁትህን መሆንህን ማን ነገረህ? እንደ ምሳሌ አድርጌ ልንገራችሁ። የ2 ዓመት ልጃችሁ ከስራ ስትመለሱ "Dad, Mom፣ ራቁቴን ነኝ፣ ቤት አትግቢ" ቢላችሁ በጣም ያስደነግጣችሁ? ከስራ ደርሳችሁ እስክትመጡ አርጅቶ ቢጠብቃችሁ? እግዚአብሔርና አዳም የሆኑት እንደዚህ ነው። ማን ነገረህ ራቁትህን መሆንህን? ያንን አታርግ ያልኩህን ነገር አደረግክ እንዴ ሲለው፣ አዎ ምን እባክህ ያቺ ትረዳሃለች ብለህ ያመጣሃት ሴትዮ እኮ ጉድ ሰራችኝ አለ። This is the first statement የእሱ። እያለ ያለው ምንድን ነው? ያመጣሃት አንተ ነህ፣ ያበላችኝ እሷ ናት፣ እኔ አያገባኝም። እስከ ዛሬ ይህንኑ ነው እያለ ያለው። ከዚህ በኋላ እንግዲህ this is the fallen man፣ በቃ ከኤደን ገነት አስወጣቸው። ኪሩቤልን ደግሞ ተመልሶ እንዳይገባ ወደ ኤደን ገነት፣ ወደ ሰላም እንዳይመለስ፣ ወደ ማስተዋል እንዳይመለስ፣ ወደ transcendental consciousness የሚባለው መለኮታዊ ማንነት እንዳይመለስ በአጥሩ ተዘጋበት። ከዛ በኋላ የመጀመሪያውን ግድያ ታውቃላችሁ። ቃየል አቤልን ገደለ። ወንድማማች ቅናት የሚባለው ነገር መጣ። እስካሁን እየተጋደሉ ነው፣ በተለያየ ቡድን፣ በተለያየ አጀንዳ አቤልና ቃየል። አጀንዳው ተለውጧል። Political፣ social፣ financial በየዘመኑ ይለወጥላቸዋል የሚተራረዱበት አጀንዳ። ግን አቤልና ቃየል እየተራረዱ ነው። ስለዚህ ልክ የመጀመሪያው ሞት፣ አዳም የሞተው ሞት የእግዚአብሔር ማንነት ጥሎት የሄደለት ነው።
በእግርህ walk ስላደረግ በህይወት የለህም። በክርስትና ትርጉም ከሞት በኋላ ህይወት ጋር እመጣላችኋለሁ። ስለዚህ ክርስቶስ የመጣው ይህንን ከአባቱ የተጣለውን አዳም ከአባቱ ጋር እንደገና bridge አድርጎ ለማስታረቅ ከስንት ሺህ ዘመን በኋላ ይህንን wanderer፣ ጎዳና ተዳዳሪ፣ fatherless creature ወደ አባቱ ቤት ሊመልሰው ነው የመጣው። I am inviting you to read your book again። በኋላ ለካ ሲገባኝ አሁን ምነግራችሁ ሚስጥር እዛ መጽሐፍ ውስጥ ነው ያለው፣ አጠገቤ ነው ያለው። ለካ በራሴ ፈቃድ መኖር ይሻለኛል። I don't want to know you። እስከ ስንት ዓመት እድሜ ድረስ፣ ምናልባት ከግማሽ እድሜ በላይ። አስቡት እስቲ፣ በጣም የሚያስደንቅ ስጦታ፣ የምትወዷት ልጅ ወይም የሚወድሽ ልጅ diamond ገዝቶ በተከበረ ስጦታ ሰጥቶ ከወር በኋላ ሲመለስ ሳትፈቺው ቢያገኘው፣ that is በጣም የደነገጥኩት፣ ትርጉም ያለው መሆኑን ያወቅኩለት። I was honestly ነው የምነግራችሁ፣ I was ashamed of myself። ህይወትን transform የሚያደርግ ነገር የያዘ ነገር ትቼ እኔ ቅድም እሷ የምትላቸውን የግሪክ philosophy አንስቶ European philosophy፣ Far Eastern፣ everything፣ ግን የምፈልገው የነበረው እውነት የት ነው? የህይወት ትርጉም የት ነው? መንገዱ በየት በኩል ነው ወደ መጨረሻው ሰላማዊ ቤት የሚያደርሰው ነበር ጥያቄ። በኋላ ግን እውነትም መንገድም ህይወትም እኔ ነኝ ከሚለው ሰውዬ ጋር ተዋወቅኩ። እና ምንድን ነው መሰላችሁ ክርስትና መጀመሪያ በመስቀል ላይ እሱ በሚሞት ጊዜ የሰቀለው ማንን ነው? ያንን የወደቀውን አዳም ነው። ኃጢአት ነው የሞተው። በክርስቶስ ኢየሱስ የሆኑ ስጋን ከምኞቱና ከክፉ መሻቱ ጋር ሰቀሉት። ስለዚህ መጀመሪያ ከክርስቲያኖች የሚጠብቅባቸው መሞት ነው። ከሞት በኋላ ህይወት ለክርስቲያኖች በህይወት እያሉ ነው የሚጀምረው። You see, Christianity is self denial። ራስን መካድ፣ ራስን መሞት የሚባለው እኔ የሚለው ነገር አለ። አሁን እዚህ ጋር ዘሪቱ አለች። ዛሬ ስላገኘኋት እንዴት ደስ እንደሚለኝ፣ ከርቀት ከርቀት ነው ማውቃት፣ ግን ዛሬ ደስ ብሎኛል። ዘሪቱን ሁላችን እናውቃታለን፣ እንወዳታለን አይደል? ትልቅ ስም አላት፣ ደስ የሚል ድምፅ አላት፣ በእኛ ዘንድ ክብር አላት፣ ትልቅ ማንነት አላት። ክርስቶስ ጌታ ግን እየጠየቀ ያላት እሱ አይጠቅምሽም፣ ጣዩና እኔ ጋር ነይ ነው። Self denial ማለት ጥሩ ምሳሌ ስለሆነችልኝ ነው ዘሪቱ የተጠቀምኩት። እሱ አይደለም ህይወት ማለት፣ እሱም ባዶ መሆኑ ይግባሽና fully ራሳችሁን ሕያው መስዋዕት አድርጋችሁ ወደ እኔ ኑ። ስለዚህ ክርስቲያን መጀመሪያ ከትንሣኤ ሙታን የሚሆንለት በህይወት እያለ ነው። ከዛ በፊት ግን ይሞታል። When he denies himself፣ ለኃጢአት ሞቶ ለጽድቅ ሲነሳ፣ ለዓለም ሞቶ ለክርስቶስ ሲነሳ ትንሣኤ ሙታን ሆኖታል። This is life after death for a Christian። ይሄ ግን ቀብዱ ነው። ይሄ advance payment ልላችሁ እችላለሁ። Advance payment ነው እንጂ ዋናው payment አለ። እንግዲህ ምንድን ነው የሚሆነው መሰላችሁ? ክርስቲያን ህይወቱን ከክርስቶስ ጋር ነው የሚለዋወጠው። እኔ ያንተን በደል ልውሰድ፣ አንተ የኔን ጽድቅ ውሰድ ነው ያለው መጥቶ። በሌላ ምሳሌ ላውራችሁ። ንጹህ የሆነ ውሃ በብርጭቆ ባልዲ ያምጡና በመዓት ነውር ያደፈ ጨርቅ እዛ ውስጥ በኦሞ አድርጋችሁ እጠቡት። ጨርቁ በመጨረሻ ንጹህ ነው ተብሎ የጨዋ ትከሻ ላይ ሲውል ውሃው መጀመሪያ ሲመጣ ንጹህ ነበር። አለ ኃጢአቱ የጨርቁን ቆሻሻ ወስዶ እንደተደፋው this is the blood of Christ ማለት ነው። ስለዚህ በዚህ ጊዜ ለአንድ ክርስቲያን ምን ይሆንለታል? ሞቶ መነሳት ይሆንለታል። This is life after death. Immediately ያ የማይሞተው eternal የሆነው ቅድም ዶክተር ሲለን የነበረው ዘላለማዊ ማንነት በዚህ ጠባብ ማንነት ውስጥ ልግባ ነው እያለ ያለው።
አስገቢኝ። Because I love you, because I want you፣ እውነተኛውን የህይወት ትርጉም እንድታገኙ ስለምፈልግ ነው የሚለው። Because እውነተኛውን ሰላም፣ የሚያጠግበውን ሰላም፣ ምንም የማያናጋውን ሰላም፣ even ከሞት ሞትን እንኳን እውነተኛ ክርስቲያን አይፈራም። ምክንያቱም he knows that ሞትን ተሻግሮታል፣ የማይሞተው ውስጥ ገብቷል በህይወት እያለ። ከዛ በኋላ ስንሞት 5% ነው ዶክተር እንዳለው የሚሞተው፣ በአይን የሚታየው የሚዳሰሰው physical aspect of us ሲሞት the spiritual aspect of us ተሻግሮ already ዘላለማዊነት ውስጥ አሁን ገብቷል። ትረዱኛላችሁ አይደል? ስለዚህ ክርስቲያን ማለት ሁለት ጊዜ ይወለዳል እንደ ወፍ ልጅ። የወፍ ልጅ መጀመሪያ ከነቅርፊቱ ይወለዳል በእንቁላል አይደል? እሱ ነው የአዳም ማንነት የሚባለው በጨለማ ውስጥ። እዛች እንቁላል ውስጥ ህይወት ባይሆን ኖሮ በኋላ ጫጩት አትመጣም። ባይኖር ኖሮ ግን ህይወት አለ። ግን የሚያሞቃት ነገር ትፈልጋለች ያቺ ህይወት። ያ ነው የክርስቶስ ህይወት የሚባለው። The Word. In the beginning was the Word, and the Word was God, was with God, and the Word was God. አስቀድሞ ቃል ነበረ፣ ያ ቃል በእግዚአብሔር ዘንድ ነበር፣ ያ ቃል ራሱ እግዚአብሔር ነበር። Which ቃል ካላችሁ ትራስ እያደረጋችሁ ራሳችሁን ሲያማችሁ እሱ ነው። እዛ ቃል ውስጥ ዘላለማዊ ህይወት አግኝቶ አሁን እንቁላሏን የሚያሞቃት እሱ ነው። መጨረሻ ላይ ከቅርፊቷ ውስጥ ሰብሮ ሲወጣ አዳም ሞቶ ተነሳ ማለት እሱ ነው። ቅርፊቱ ያ ማንነቱ ነው፣ ተሸክሞት የኖረው ማንነቱ ዓለም የሰጠችው CV ው ልበላችሁ። እሱን ሰብሮ ምንም አይደለሁም እኔ፣ አንተ በእኔ ውስጥ መኖር ትችላለህ ብሎ ሲፈቅድ ቅድም የጣለው ነገር ከበለጠ ሞገስ ጋር ይነሳል። This is life after death። ይህም ሆኖ ግን የሰው ልጅ ክርስቲያኖች፣ በክርስቶስ የዳኑ ክርስቲያኖች ከሞት በኋላ ደግሞ በመጨረሻው የፍርድ ቀን ትንሣኤ ሙታን የሚባል ነገር አለ። በአዲስ body፣ በ Christ body ይባላል። እንደገና ደግሞ ሌላ ህልውና አላቸው የሚጠብቃቸው። ስለዚህ no reason ማናት የምወድሽ ጓደኛ የዚህ ጋር የነበረች አስተዋወቂ መናዬ፣ ይህንን ባወቅሽ ጊዜ ሞትን ትንቂዋለሽ። It's only a transport. It is only a transformation to another form of higher form of life ማለት ነው። ስለዚህ በክርስትና ፍልስፍና ከሞት በኋላ ህይወት ማለት ይሄ ነው። ነገር ግን በደንብ የሚገባችሁ መኖር ከጀመራችሁት ብቻ ነው። አሁን information ነው የሰማችሁት። አመሰግናለሁ። ተባረኩ።